Yeah, ሁለት ልጆች ወልደን እየኖርን ያለ ነው። የእኛ ነገር ወደ ኋላ ነው የጀመረው። እንደተጋባን እንደተዋወቅን በሳምንቱ ነው ምናምን ነገር ሰው ቤት ነበር እሱ ተከራይቶ የሚኖረው። ከዛ move አድርጎ እኔ ጋ መኖር ጀመረ። ከዛ በኋላ ከ3 ወር በኋላ ሄጄ ቤተሰቦቹን ተዋወቅኩኝ። ከዛ በኋላ like በ6 ወራችን ቤታችንን ገዛን። ከዛ በኋላ ልጄን ስንታዬን አረገዝኩኝ፣ ወለድን። ከዛ በኋላ ደግሞ አገር ቤት ሀዩን እርጉዝ ሆኜ አገር ቤት ሄድን፣ ተጋባን፣ መጣን እና በጣም ደስ የሚል ኑሮ ነው እግዚአብሔር አምላክ የሰጠኝ። እናም ደግሞ ከዛኛው ሰውዬ ጋር ስለያይ ልጅ ጌታ ሌላ ልጅ ሰጥቶ እንዳያንገላታኝ ከሌላ ወንድ በጣም ጸልይ ነበር እና አልሆነም። እና ደግሞ ስጸልይ ምንድን ነው ያልኩት? ከአንተ ከሆነ አልኩኝ ስሟን ሲንታኤ ብዬ ጠራታለሁኝ ነው ያልኩት። እና ወንድም ሆነ ሴት ለ unisex የሚሆን ስም ነው። በኦሮምኛ ሲንታኤ ማለት ከአንተ ሆነ ማለት ነው። እና የምትሰጠኝ ትዳር ከሆነልኝ ስሟን ሲንታኤ ብዬ ነው የምሰጣት ብዬ ነው ጌታን ስጸልይ የነበረው። እና በቃ like ያ ሁሉ ጸሎቴ ማለት ነው ከዛ ሰውዬ ጌታ ልጅ እንዳይሰጠኝ፣ እንደዛ አይነት ጸሎት ሰው የሚጸልይ ሰው የለም። እና ልጅ እንዳይሰጠኝ ምናምን ነገር ጸልይ ነበር። ጌታ ሆይ እባክህን ይሄ ልጄን ትልቁ ልጄን የማሳድገው ብቻዬን ነው፣ እንዴት እንደተንከራተትኩ ታውቃለህ። እና የሌላ ልጅ ደግሞ አሁንም ሰጠኸኝ ጌታ ሆይ እንዳታንከራተኝ እባክህን ብዬ ጸልይ ነበር። አንድ ምንድን ነው መከላከያ ምናምን የሚሉትን ነገር ወስጄ አላውቅም ከሚገርማችሁ ነገር። እና እሱም አንቺ መከላከያ ትወስጃለሽ እንዴ ምናምን ነገር ይለኝ ነበር። ግን ያ ጸሎቴ ነው። ከዛ ከተለያየሁኝ በኋላ ውይ ጌታ ሆይ ጸሎቴ ሰራ፣ በቃ እንዴት ደስ እንዳለኝ ልነግራችሁ አልችልም። እና ከዛ በቃ ትዳር ከሰጠኸኝ አልኩኝ ጌታን፣ ስሟን ልጅ ከወለድኩኝ ደግሞ ሲንታኤ እላታለሁኝ አልኩኝ። ሲንታኤ ማለት ካንተ ሆነ ማለት ነው እንዳልኳችሁ ለወንድም ለሴትም የሚሆን ስም ነው። እና ደግሞ yeah፣ ከዛ ደግሞ ሁለተኛ ልጃችንን ስንወልድ ሀዩ ነው ስሙ። ሀዩ ማለት ሊቅ ማለት ነው በአማርኛ እና እንደ leader አይነት ነገር ማለት ነው በኦሮምኛ፣ like ትልልቅ ሽማግሌዎች እነሱን like ሊቅ የሆኑ ሽማግሌዎች እንደማለት ነገር ነው። እና እኔ አይደለም choose ያደረኩት ስም፣ just choose በኦሮምኛ ስናደርግ ጊዜ ሀዩን አይቶ ወደደው እና ትርጉሙንም ወደደ። እሱ ይሄ ይሁንላቸው አለ፣ ይሄ ይሁንለት አለ። Anyways ሀዩ የሚለውን ስም ሰጠነው ከዛ በኋላ ማለት ነው። ከዛ ለምን ስማቸው የስንቴም ኦሮምኛ ነው የመጀመሪያ ስሟ፣ middle ስሟ የእናቱ አያት ስም ነው። Last name ሟም የእንግሊዝኛ ስለሆነ እኔ ልጆቼን የሆነ የራሳቸውን heritage ኣቸው እንዳይረሳ ስማቸውን ከፊት ለፊት አስገባሁኝ። እንደምታውቁት ልጆቼ እኔን አይመስሉም። So yeah, so I think it's a good idea, yeah. Anyways ግን ጌታ ኢየሱስ ክርስቶስ የተንገላታሁበትን ኑሮዬን ህይወቴን እግዚአብሔር አምላክ ምን ያህል ምን ያህል አሳምሮ ምን ያህል እንደከፈለኝ እኔና እግዚአብሔር ነው የምናውቀው። እና እኔ እንጃ ባለቤቴ ማለት ለእኔ ሁሉ ነገሬ ነው። ከሚገርማችሁ ነገር እኔ ብዙ ነገሮችን ግልጽ ሆኜ ነው የማወራው እና እንደዛ አይነት ሰው አግኝቼ አላውቅም። እና አሁን ጌታ ሰጠኝ እና ደስ የሚል ኑሮ ነው እየኖርኩ ያለሁትኝ። ልጄን የሚወድ፣ ትልቁ ልጄን የሚወድ፣ እሱን ነበር የምፈልግ የነበረው ከድሮንም ጀምሮ። ትልቁ ልጄን like ከምንም በላይ አድርጎ የሚወድ ሰው ነው ጌታ የሰጠኝ። እና እግዚአብሔርን ሁሌ አመስግኘው ራሱ አልጠግብም፣ አመስግኘው አልጠግብም። Like ምን ማድረግ ትፈልጊያለሽ? ምን መሆን ትፈልጊያለሽ? ሁል ጊዜ ለእኔ የቆመ ባል ነው ከሚገርማችሁ ነገር። እና አንዳንድ ጊዜ መጎዳት በጣም ትልቅ ነገር ነው። ስለ እውነት እውነቴን ነው የምላችሁ መጎዳትን የሚመስል ምንም ነገር የለም በዚሽ ምድር ላይ። መጎዳት ማለት ትልቅ ነገር ነው። ለምን ስትጎዱ አትናደዱ። ስትጎዱ አንድ ነገር ስታጡ አትናደዱ፣ አታማሩ። በጌታ በእውነት ሁሌም አመስግኑት። ካንተ ሆነ ጌታ ሆይ ይሁን ይለፍ፣ ይሄም ነገር ካንተ ነው አይደለ? ይሁን ይለፍ። እና እሱ ስለማይወደን አይደለም እንደዚህ አይነት ነገር ውስጥ የሚያሳልፈን፣ ስለሚወደን። ያዕቆብ ምን እንዳደረገው ታውቃላችሁ Bible ላይ። እና ስለሚወደን ስለሚያፈቅረን ነው ይሄን ሁሉ ነገር አሳልፎ ማንነቱን ሊያሳየን ለወደፊት እንትን የሚለውና ያንን እንድትረሱ እውነቴን ነው የምላችሁ። እግዚአብሔርን አታማሩ። ሁሉም ነገር ለበጎ ነው። የሚሆኑ ነገሮች ሁሉ በህይወታችን ለበጎ ናቸው እና እግዚአብሔር አምላክ የሰጠኝን ኑሮ መቼም ልረሳው አልችልም። መቼም በቃ ሁል ቀን እንዳመሰገንኩኝ፣ ሁል ቀን ጌታን እንዳከበርኩኝ፣ አከበረኝ ጌታ፣ ለምልሞ አነሳኝ እና I'm very thankful, like more than anything ምን ያህል እንደተጎዳሁኝ እና ምን ያህል ነገር ውስጥ ገብቼ እዚህ እንደደረስኩኝ እኔና እሱ ብቻ ነው የምናውቀው እንጂ ማንም ሰው አያውቅም። ማንም፣ እኔ ለማንም ተናግሬ አላውቅም። እና yeah, so እና የሚያከብራችሁ ባል ሲሰጣችሁ እናንተ 50% ወዳችሁት እሱ 50%፣ እናንተ 50% እዛ ኖራችሁ እሱ 50%፣ ሚስትም ሆነች ባልም 50 50% ስንዋደድ ስንከባበር፣ ከሚገርማችሁ ነገር አንድ የሚደብቀኝ ነገር የለም። አንድ የምደብቀው ነገር የለም። ስልኬን ውስጥ ውጩን ያውቃል፣ እኔ ስልኩን ውስጥ ውጭ ያውቃለሁኝ። እና በቃ የሆነ ምንም በህይወታችን ያ example የምነግራችሁ ነገር ማለት ነው። እና እኔ ብቻ የምናገረው ተናግሬ ራሱ የምጨርሰው አይነት ነገር አይደለም። ባሌን ለምን እንደምወድ፣ ባለቤቴን እንዴት ለምን እንደምወደው ልነግራችሁ ብዬ ነው። ዋነኛው ልነግራችሁ ብዬ ነው። ከኔ አልፎ ቤተሰቦቼን የሚረዳ፣ ከኔ አልፎ በቃ ልጆቼን እያለ፣ ትዳሬን እያለ፣ እውነት በእውነት መንገዱን ይዞ፣ በእውነት መንገድ እየሄደ፣ በስነ ስርዓቱ ስራውን እየሰራ፣ ቤቱን እያከበረ፣ ቤቱን በእጁ እንደዚህ አድርጎ የያዘውን ወንድ regret አድርጋችሁ እንዳትዩት። በእውነት በጣም ጉብዝነት ነው፣ ጎበዝነት ነው። በጣም አሪፍ አስተሳሰብ ያላቸው ሰዎች ናቸው። እና anyways ለዛሬ እዚህ ላይ wrap ላድርግና የምትፈልጉት ነገሮች ካሉ፣ ጥያቄዎች ካሉ ጠይቁኝ። እኔ ደግሞ ለመንገር እንትን እላለሁኝ። እና አንድ ነገር መጨረሻ ላይ መንገር የምፈልገው ምንድን ነው፣ ይሄ ያስኩት ብር እንደዚህ ይዤ እንደዚህ ጭምድድ አድርጌ እንደዚህ አድርጌ እንትን ብለው መሬት ላይ ብጥለው፣ garbage ብጥለው፣ መልሼ ባወጣው $20 ነው አይደል? Value ይቀንሳል አይቀንስም? $20 እንደነበረች $20 ነው ሆና የምትቀመጠው። የፈለገ ብትጨማደድ፣ የፈለገ ብትፈረካክስ እንደነበረች ነው የምትቀመጠው። እና አንተም ሆንክ ወንዱም ሆነ ሴቷ ማናችሁም የሀገሬ ልጆች value ዋችሁ የቀነሰ አድርጋችሁ ራሳችሁን አታስቡ። ምንም ነገር ቢመጣ ከምንም በላይ ከምንም በታች የሆነ አምላክን፣ አምላክ ላይ ከምንም በላይ የሆነ አምላክን ስለምታመልኩ፣ እግዚአብሔር አምላክ የእንደገናን አምላክ ስለምታመልኩ የሚያልፈው ነገሮች፣ የምትቸገሩባቸው ነገሮች ሁሉ ይለፉ፣ እለፏቸው። ሄደ ይሂድ። Okay። የማይሆናችሁ relationship መሄድ ፈለገ፣ በሩ ክፍት ነው፣ ይሂድ እና ነገ አለ። እና እናንተን ወደ ታች አድርጎ የሚያይ፣ value ዋችሁን የሚቀንስ ህይወት ያለፋችሁ ሰዎች፣ ብዙ ሰዎች ልክ እንደኔ ካላችሁ አሁንም ቢሆን value ዋችሁ አይቀንስም። እግዚአብሔር አምላክ ይወዳችኋል፣ ያፈቅራችኋል። እና ይሄንን መልእክት ለማስተላለፍ ፈልጌ ነው። በጣም እየፈራሁኝ ነበር የተቀመጥኩት። Anyways ይሄ እንደዚህ አይነት ነገሬን ለማንም እንትን ብዬ ስለማላውቅ anyways yeah, subscribe እና like comment ማድረጉን እንዳትረሱ። ጥያቄ ካላችሁ ደግሞ መልሱን ለመመለስ I'm 100% ready። እና yeah, በሚቀጥለው ቪዲዮ ደግሞ እንገናኛለን። Peace። ደህና ሁኑልኝ። ሁላችሁንም ወዳችኋለሁኝ። ጌታ ኢየሱስ ክርስቶስ በበረከት እጁ ይባርካችሁ። ደህና ሁኑልኝ።